የሰው ልጅ በተፈጥሯዊ ማንነቱ በጎነትን ተላብሶ በመልካም ምግባር ይገለጥ ዘንድ በፈጣሪው አምሳል ወደ ምድር መጥቷል። ይሁንና በጊዜ ሂደት ይህ በጎነት በተለያዩ ማህበራዊ መስተጋብሮች ሊበረዝና ባሉታዊ ምግባሮች ሊደበዝዝ ይችላል። የበጎነትን ትርጉም አስቀድሞ መረዳት ግን በጊዜ ሂደት በማህበረሰባዊ ግንኙነቶች በሚመጡ አሉታዊ ልምምዶች እንዳይበረዝ ለማድረግ የሚረዳ ሲሆን የመኖራችንንም ትርጓሜ የሚያሳየን ይሆናል።
በጎነት ከራስ ጋር ይያዛል። መጀመሪያ በጎነት ከተፈጠርንበት ዓላማ ጋር፣ በዚህ ምድር ለምን እንደመጣን፣ በዚህ ምድር ለምን እንደምንኖር ስንረዳ ለእኛ መጀመሪያ ምንድን ነው? አይምሯችንን እየከፈትን ነው። ለምን እንደምኖር እያወቅኩ ነው። ለራሴ መጀመሪያ የራሴን በጎነትን እያየሁ ነው። እዚህ ምድር ላይ መጣሁትኝ በዓላማ ነው፣ በአጀንዳ ነው። ስለዚህ ጥሩ ነገር ለእኔ ይሰማኛል ማለት ነው። አዎንታዊ እሳቤ እያዳበርኩኝ በመጣው ቁጥር እነዛ በጎ ነገሮቼ፣ እምቅ ችሎታዎቼ፣ ስጦታዎቼ፣ ጥሪዎቼ፣ ሁሉ ነገሮቼ ይከፈታሉ። በተከፈቱ ቁጥር ደግሞ ምንድን ነው የሚሆነው? የሌሎችንም ክፍተቶች እንድታይ፣ የሌሎችንም ሰዎች ጥሪዎችን እንድታይ። አሁን ይሄ በቀጥታ ላይሆን ይችላል በጎነትን ግን በተዘዋዋሪ ልክ አንተ ራስህን ስትረዳ፣ የራስህን ነገር ስታከብረው የሌሎችንም ነገር ትረዳለህ ማለት ነው።
ታዲያ በበጎ ምግባሮች ላይ ስንሰማራና በጎ ነገሮችን ስናደርግ አስበንበትና የእውነትም ይህ ጉዳይ በእኔ አማካኝነት መደረግ አለበት ለማለት የሌሎችን የሙገሳና የማበረታቻ ቃላት መጠበቅ የበጎነትን ትርጓሜ ያዛበዋል።
በጎነት ሁል ጊዜ መደረግ አለበት። ግን በጎነትን ስናደርግ ይሄ በይሉኝታ የሚሆንበት ነገር ስላለ ማለት ነው። ወይም ደግሞ ዝም ብሎ ሰዎችን ለማስደሰት፣ የሰዎችን ቦታ ለማግኘት፣ እሱ እኮ ጎበዝ ነው፣ እሷ እኮ ጎበዝ ነች የሚለውን ነገር ከማግኘት አንጻር ሰዎች የሚያደርጓቸው በጎነቶች አሉ። ይሄ ትክክል አይደለም። በጎነት ገብቶን ከኛ ከፈጣሪያችን ዘንድ ጋር ሳይጣረስ የምናደርጋቸው የማይቋረጡ፣ ጊዜያዊ ያልሆኑ፣ ቀጣይነት ያላቸው ነገሮች ናቸው። በጎነት ከእቃም ባለፈ፣ ከንብረትም ባለፈ በሀሳብህ፣ በጊዜህ ለሰዎች የምታደርገው ነገር ነው በጎነት።
በጎነት ለሌሎች መድረስን ያቅፋል። በጎነት ሰው ሆኖ የመገኘት ማስረጃ ነው። ታዲያ በጎ ነገር ለማድረግ የግድ ቁሳዊ ነገሮች ሊኖሩ ግድ አይደለም። ይልቁንም ከቁስ በላይ የሰዋዊ አለሁ ባይነት ይገዝፋሉ። በዚህ ውስጥ ደግሞ በጎ ሀሳቦችን ማጋራት አንዱ መገለጫ ነው። ከዛ ባሻገር ደግሞ በጎ ልቦች መጀመሪያ ለራሳቸው በጎነትን በተግባር ይገልጣሉ።
ብዙ ጊዜ ሰዎች መልካም ያደርጋሉ፣ ጥሩ ያደርጋሉ፣ መልካም ነገር ይሰጣሉ። ግን ደግሞ ወደ እነሱ ህይወት ስትመጣ አንዳንድ ጊዜ ዝብርቅርቅ ያለ ነገር ልትመለከት ትችላለህ። ያ የሚሆንበት ነገር ምንድን ነው? ቅድም እንደተገለጸው በጥበብና በማስተዋል ስለማይሆን ነው። በጎ መሆን ለራስ መጀመሪያ ራስን መሆን፣ ይሄ ለራስ ጥሩ ነገር ማድረግ፣ ስራህን በአግባቡ መስራት፣ በተሰማራበት ነገር ላይ ለሌሎች ሰዎች ቅን መሆን፣ ታማኝ መሆን፣ በመስሪያ ቤትህ ሰዓትን ካላከበርክ፣ ጥሩ ነገር ካልሰራህ፣ ከባልደረቦቻችን ጋር ጥሩ ግንኙነት ከሌለ እዛ ጋር ወጥቼ ለሰዎች በጎ ባደርግ ምን ልልህ ነው? ይሄ በደንብ ይገናኛል። እኔ ማደርጋቸው መጀመሪያ እኔ መሆን መቻል አለብኝ። ራሴ ሆኜ መገኘት መቻል አለብኝ። ራሴ ሆኜ ስገኝ ነው ተቀባይነትም ይኖረኝ።
በምድራችን በጎነትን ተላብሰው በስጋ የተገለጡ እንደ ማዘር ትሬዛ፣ ማህተመ ጋንዲ እንዲሁም ወደ ሀገራችን ስንመጣ ደግሞ እንደነ አበበች ጎበናን የመሰሉ በጎ ሰዎችን እናገኛለን። እኒህ ግለሰቦች በጎነትን መገለጫቸው ሲያደርጉት አስቀድሞ ውስጣቸው ስለተነካ ነው። የሀቀኝነት፣ የታማኝነትና የሰብአዊነት ምሳሌ መሆንም የሚመጣው በጎነት ከውስጥ ሲሆን ነው። እኛ ያደረግነው በጎነት ለሌላውም የመኖር ተስፋን ሊያጭር ይችላል።
ሰዎች ክፍተታቸውን በማየት፣ ያላቸውን ነገር በማየት፣ የጎደላቸውን ነገር በማየት ይሄኛውን ነገር እኔ ባስተካክልልህ፣ አሁን ያለበት ጎዳና ትንሽ ከባድ ሊሆን ይችላል፣ ግን ቢሆንም ያልፋል፣ አይዞ የምንለው ነገር ለዛ ሰው በጣም ትልቅ ድጋፍ ነው። ምክንያቱም እኛ ማህበራዊ ህይወታችንን ስንመለከተው እጅግ የተሳሰረ ነው፣ በተለይ እንደ ኢትዮጵያውያን ማለት ነው። የሰው ልጅ ደግሞ ማናችንም ብንሆን በተፈጥሯችን የምንፈልጋቸው ነገሮች አሉ አይደለም? ማውራት፣ መታገዝ፣ ሰዎች ጋር የሆኑ ነገሮችን መከፋፈል አይደለም? እንደ ሰው ልጅ ተፈጥሯችን የሆኑ ነገሮች አሉ።
ከዛ ባሻገር ደግሞ በጎነት ሰው የመሆን ትርጓሜም ነው።
የሰው ልጅ በመሆናችን ራሱ በጎነትን ያመለክታል። የሰው ልጅ በተፈጥሮ በጎነት ተሰጥቶት ነው ወደዚህ ምድር የመጣው። ከመጣ በኋላ ነው እኛ ሳናስበው በማህበረሰብ በተለያየ ነገር እየተሞላ የመጣው እንጂ የሰው ልጅ በራሱ በእግዚአብሔር አምሳል የተፈጠረ እጅግ ምጡቅ አይምሮ ያለው እንዲሁም ደግሞ መልካም የተፈጥሮ ነገር የተሰጠው ነው አይደለም፣ በብዙ መልክ። ስለዚህ ያንን ነገር እያዳበርን በተሰጠን አይምሮ እያሰብን መሄድ መቻል በጎነትን የበለጠ እንድናጎለብተው ያደርገናል።